ዛሬ ደግሞ ኦፕታ ይዟቸው ከወጡ ርዕሰ ጉዳዮች አንዱ ይሄ በምስሉ ላይ የምንመለከተውን በተለይ ደግሞ በማን ዩናይትድ ቤት አሁን ላይ በአሰልጣኝነት ላይ የሚገኘው ሩበን አሞሪም እንግዲህ ሰባት ጨዋታዎችን ያህል በሜዳው ተሸንፏል። ከታች ደግሞ ሌሎችም የማንቸስተር ዩናይትድ የከዚህ በፊት አሰልጣኞች ጨዋታ በተለይ ደግሞ በ home ወይም በኦልትራፎርድ የተሸነፉበትን stat ነው ይዞት የወጣው። እንግዲህ ማንቸስተር ዩናይትድ እንግዲህ በ home league match እስካሁን በአሞሪም ስር ሆኖ ሰባት የፕሪሚየር ሊግ ጨዋታዎችን እንዲሁ lose አድርጓል። ከዛ ባለፈ 14 ጊዜ በኦልትራፎርድ የተሸነፉት ዴቪድ ሞይስ ነበሩ በሁለተኛ ደረጃ ላይ እንደምትመለከቱት። ከዛ ባለፈ ኤሪክ ቴንሃግ ናቸው። ኤሪክ ቴንሃግ ሶስተኛ ላይ ተቀምጠዋል፣ 28 ጨዋታዎችን እንዲሁ በመሸነፍ በፕሪሚየር ሊጉ። ከዛ ባለፈ ሉዊ ቫን ሃል ናቸው። እሳቸው ወደ 30 ያህል ጨዋታን በሜዳቸው ኦልትራፎርድ ተሸንፈዋል። ከዛ ባለፈ ኦሌ ጉናር ሶልሻየር በ31 እንዲሁ አሌክስ ፈርጉሰን በ88 ጨዋታዎች ይከተላሉ ማለት ነው፣ ወይም በኦልትራፎርድ ብዙ በመሸነፍ። ከዛ ባለፈ እንግዲህ እታች ምን ይለናል? ጆሴ ሞሪኒዮ እና ራልፍ ራግኒክ ግን በፍጹም አምስት home game ኦችን አልተሸነፉም። የመጀመሪያ አምስት home game ኦችን ነው እንግዲህ የሚለን እና ሩበን አሞሪም አሁን ላይ ትንሽ በማን ዩናይትድ ቤት ትንሽ ነገሮች የከበዱት ይመስላሉ። ግን ደግሞ መታገስ ጥሩ ነው። ገና ጊዜ አለው። መታገስ ሊኖርብን ይገባል፣ ይችላል። ምክንያቱም እያሳየ ያለው ነገር በእርግጥ አመርቂ ላይሆን ይችላል፣ ግን ደግሞ ገና የእሱን ሀሳብ ገና በደንብ እድል ሰጥተን ስላላየ ነው ማለት ነው እና ከወዲሁ መፍረድ ላይጠበቅብን ይችላል። አንዳንድ ጊዜ ቁጥሮች ይዋሻሉም አጋልጠውም ይሰጣሉም። እርግጥ ነው ትክክለኛ ነገርን ፍንትው አድርገው ሊያሳዩ ይችላሉ፣ ግን 100% ደግሞ አይደለም። ስለዚህ ሩበን አሞሪም ነገ አይሻሻልም ማለት አንችልም። ትናንትና አርሰናልን አምስት ጎል እንዲቆጠርና በታሪክ አርሰናል ሲቲ ላይ የበላይነት እንዲህ 5-1 ወስዶ እንዲያሸንፍ ያደረገው አሰልጣኝ ሚኬል አርቴታ ሲጀመር ጥሩ አልነበረም፣ ወይም ደግሞ ሲመጣ ያን ያህል አመርቂ የሚባል አይነት ውጤትን ይዞ አልነበረም የመጣው። ምክንያቱም ጅማሮ ላይ ጥሩ የነበረ ቡድን ስላልገጠመው ማለት ነው። ወይም የያዘው ቡድን የነበረው ትንሽ ደካማ ነበረ። ከዛ በኋላ ነው እየተሻሻለ ቢያንስ ዋንጫ እንኳ ባያሸንፍ ግን ተገዳዳሪ ቡድን፣ ከ Big Six ጋር ሲጫወት የማይፈራ ቡድን ይዞ ሊያሳየን የቻለው። ሩበን አሞሪም ነገ ይሄንን ነገር ስለመስራቱ ምንም የሚያጠራጥረን ነገር አይኖርም፣ ሊሰራው ይችላል ማለት ነው እና እንግዲህ ቁጥሮች ግን ያው አጋፍጠው ስለሚሰጡ ነው ኦፕታ ይህንን መረጃ ይዞት የወጣው። ግን እንግዲህ ወደ ሰባት ያህል የፕሪሚየር ሊግ ጨዋታዎችን ተሸንፈዋል ሲል ደግሞ ኦፕታ ይሄንን ምስል አጋርተዋል። Follow በማድረግ ቤተሰብ እንሁን። መልካም ጊዜ ይመቻች። ስለ ማታያስ ቴል ዝውውር ከመናገሬ በፊት በአርሰናል እና በማንቸስተር ዩናይትድ ቤት ውስጥ የተወሰነ እንነጋገር፣ በተለይ አጫጭር ጉዳዮች ስለሆኑ ማለት ነው። አርሰናልን በተመለከተ እንግዲህ አሁን ላይ ስለ ዝውውር እየወጡ ያሉ መረጃዎች እንደሚያሳዩት ከሆነ ታማኝ የመረጃ ምንጭ የምንለው፣ በተለይ ደግሞ የአርሰናል ጉዳዮችን በታማኝነት የሚዘግበው ቲም ኤን ቲክ ኒውስ ምንም አይነት የዝውውር ጉዳዮች እንደማይኖሩ ትዊት አድርጓል። በተለይ ደግሞ አሁን በመጨረሻ የዝውውር ቀን ላይ ነው የምንገኘው። እንግዲህ ዛሬ February 3 ላይ ይዘጋል እና አርሰናል ምንም አይነት እንቅስቃሴዎችን እያደረገ እንዳልሆነ ነው የተነገረው። በተለይ ደግሞ አጥቂ ላይ ተጫዋቾችን ይፈልጋል ሲባል የነበረው አርሰናል እንደነ አይሳቅ እና እንደነ ሴስኮ እንዲሁም እንደነ ዮኬሬሽ አይነት ተጫዋቾች የመጀመሪያ ተቀዳሚው ምርጫ የሆኑ እንጂ ግን ደግሞ እነሱን በቀላሉ ማግኘት የሚችል አይመስልም ነበረ። ሰሞኑንም እየሰማናቸው የነበሩ መረጃዎች ይሄንን ነበረ የሚያሳዩት። ግን ኦሌ ዋትኪንስን ደግሞ በ40 ሚሊዮን ፓውንድ አስቀድሞ ለማዛወር ከአስቶን ቪላ ጋር ተነጋግሮ ነበረ። አስቶን ቪላ እንደነ ራሽፎርድ ያሉትን ተጫዋቾች ቢያመጣም ግን ደግሞ እንደነ ፌሊክስ አይነቱን ተጫዋች ለኤሲ ሚላን እያለቀሰም ቢሆን ሸኝቷል ማለት ነው። ስለዚህ ተጫዋቾቹን በወጉ አላስፈረመም። እንደነ ማርኮ አሴንሲዮን ያሉ ተጫዋቾችንም ቢሆን አምጥቶ ሊሆን ይችላል። ግን ደግሞ ኦሌ ዋትኪንስን በዚህ የዝውውር መስኮት መልቀቁን አግባብ ያለው ነገር ሆኖ ያገኘው አይመስልም። በእርግጥ ዦን ዱራንን ለአልናስር ቢልክም ጥሩ ገንዘብ አግኝቷል። ግን ደግሞ በምን መተማመኛ ኦሌ ዋትኪንስን ሊሸኝ ይችላል? ያውም የሻምፒዮንስ ሊግ ተሳታፊ ሆኖ። ስለዚህ አርሰናል ኦሌ ዋትኪንስን ከዚህ በኋላም ዳግም 60 ሚሊዮን ፓውንድ ይዞ ይመለስበት እንደሆነ ብናይም ግን ደግሞ እንደነ ዴቪድ ኦርንስታይን ያሉ ታማኝ የመረጃ ምንጮች እያሉት እንዳሉት ከሆነ አርሰናል ምንም አይነት የዝውውር መስኮትን ከዚህ በኋላ እንደማይጠቀም ወይም ከሰዓታት በኋላ ሊዘጋ ሰዓታት በቀሩት የዝውውር መስኮቶች ላይ አርሰናል የሚያዛውረው ተጫዋች እንደሌለ ነው እንግዲህ እየተናገሩ የሚገኙት። ግን የዝውውር መስኮቶችን ማመን ከባድ ነው። ምክንያቱም በመጨረሻ ሰዓት ምን ሊፈጠር እንደሚችል ስለማናቅ ማለት ነው። እንግዲህ እስኪ የሚፈጠረውን አብረን እናያለን። ግን እንደነ ማቲያስ ቴል አይነት ዝውውሮችንም ለመፈጸም ዳር ዳር ብሎ ነበረ። ግን ደግሞ ማቲያስ ቴል ይኸው የቶተንሃም ንብረት ሆኗል ማለት ነው። ምንም እንኳን በውሰት ቢሆን እንግዲህ ከአርሰናል ጋር ያለው መረጃ በተለይ በዝውውር መስኮት አሉታዊ ነው ማለት ነው። ደስ የሚል አይደለም። ለደጋፊዎች ትንሽ ንዴትን ሊያጭር ይችላል። በተለይ ደግሞ ባለቤቶቹ እየፈጸሙት እየሰሩት ያለው ነገር ደስ አይልም። ከዛ ባለፈ እንግዲህ በተለይ አያችሁት አይደለ የ sporting director ኡን ስራ እንግዲህ አሁን ላይ አይቶ እኔ ያን ያህል የምተማመንበት አይነት ሰው አይደለም። ምናልባት እንግዲህ የክረምቱ የዝውውር መስኮት ምናልባት አርሰናል ሊያስፈርመው የሚችለው ቦታ ከተጫዋቾች ባለፈ sporting director ኡንም ነው። ልክ ይሄ ኤዱ ጋስፐር ትቶት ለቆት የሄደውንም ቦታ ነው ብዬ አምናለሁ። ምክንያቱም እንደነ አይሳክ አይነት ዝውውሮችን ለመፈጸም በጣም ጥሩ ተደራዳሪ ሰው ስለሚያስፈልግ ማለት ነው። ወደ ማንቸስተር ዩናይትድ ቤት ስናልፍ ጋርናቾ በማን ዩናይትድ ቤት የሚቆይ ይሆናል። ከዛ ባለፈ ሊሳንድሮ ማርቲኔዝ እጅግ በጣም አሳዛኝ ጉዳት ደርሶበታል፣ ACL። ስለዚህ በቀጣይ በቀሪ ጨዋታዎች ላይ በዘንድሮ የውድድር ዘመን ላይ እንደማይሳተፍ ወይም እንደማይኖር ነው እንግዲህ ፋብሪዚዮ ሮማኖ የተናገረው። ትንሽ አሳዛኝ ነው። ልክ እንደ አርሰናል ሁሉ ደግሞ እንግዲህ ሩበን አሞሪም ተናገሩ ተብሎ እንደወጣው ደግሞ ማንቸስተር ዩናይትድ እንደነ ሃይደን ያሉ ተጫዋቾችን አምጥቷል። ከዛ ባለፈ ደግሞ እንደነ ዶርጉ ያሉ ተጫዋቾችንም አምጥቷል። ግን ከዚህ በኋላ የማንቸስተር ዩናይትድ የዝውውር መስኮት እንደተዘጋ ነው የተነገረው። ስለዚህ ማንቸስተር ዩናይትድም ቢሆን የሚያዛውረው ተጫዋች የለም ሲሉ እንግዲህ መረጃዎች እየወጡ ይገኛሉ። ማታያስ ቴል አሁን ላይ የቶተንሃም ንብረት ሆኗል ማለት ነው። እንግዲህ ይሄ ተጫዋች ወደ እንግሊዝ መጥቶ እንግዲህ medical ኡን ካጠናቀቀ በኋላ በ loan፣ ይሄ በውሰት ወደ ቶተንሃም ይሄዳል ማለት ነው። ስለዚህ ከዚህ በኋላ የባየር ሙኒክ ንብረት አይሆንም። እርግጥ ነው ግዢ አይደለም ውሰት ነው። ግን ደግሞ መጀመሪያ 60 ሚሊዮን ዩሮ ድረስ ቶተንሃም አቅርቦ ነበረ bid፣ ግን ያ reject ከሆነ በኋላ በውሰት ቶተንሃምን ለመቀላቀል ተስማምቷል። ወደ እንግሊዝም አምርቷል። ሁሉን ነገር ወይም ስለ ዝውውሩ ለመጨረስ ከ agent ኡ ጋር ነው ያመራው። ለማንኛውም ግን ቶተንሃሞች አንድ አጥቂ በሶላንኪ ቦታ ላይ አግኝተዋል ብለን ማለት እንችላለን። ለማንኛውም እነዚህን ዝውውሮች ከተመለከትን ሌሎችም በርካታ ዝውውሮች አሉ። ግን ደግሞ ስለ ዝውውር ታማኝ የመረጃ ምንጮችን የበለጠ ብናምን ይሻላል እንጂ በርካታ የዝውውር ወሬዎች ይኖራሉ። ለማንኛውም ግን እናንተ follow በማድረግ ሌሎችን መረጃዎች እንዲደርሷችሁ እና በርካቶች ጋር እንዲደርስ ማድረግ ትችላላችሁ። መልካም ጊዜ ሁሉ ለእናንተ ይመቻች። ቼልሲ የ19 ዓመቱን ተጫዋች ማቲስ አሞጎን ከሴንት ኢቲየን ለማስፈረም መስማማቱ ተገልጿል። ገና 19 ዓመቱ ነው። ከዛ ባለፈ ደግሞ የሚመጣበት ዋጋም አነስተኛ ነው። የቼልሲን ፋይናንስ የሚረብሽ አይነት ዝውውር አይደለም። በእርግጥ ወጣት ተጫዋች እንደመሆኑ ያን ያህል ከፍ ያለ ገንዘብ ላንጠብቅ እንችል ይሆናል። 15 ሚሊየን ዩሮ በመክፈል ነው እንግዲህ ከሴንት ኢቲየን ይሄንን ልጅ ለማምጣት የተስማማው ቼልሲ። ቼልሲ አሁንም ተጫዋቾችን በመሸኘቱና በመቀበሉ ረገድ የላቀ ተሳትፎን እያደረገ ነው ያለው ከፕሪሚየር ሊግ ክለቦች። እንግዲህ ማቲስ አሞጎ አዲሱ የቼልሲ ንብረት ይሆናል ማለት ነው። Follow በማድረግ ቤተሰብ እንሁን። መልካም ጊዜ ይመቻችሁ።